ሰላም ውድ ኦርቶዶክሳውያን እንደምናላችሁ፣ እግዚአብሔር ይመስገን ደህና ነኝ። በባለፈው ቪዲዮ ዋንትያና እንዳልክ የሚባሉ ልጆች የሰሩትን ድራማ ኦርቶዶክስ ላይ አይታችኋል። አሁን ደግሞ ይሄ ሚኮ ማይክ የሚባል ሰው የሰራውን ቪዲዮ ተመልከቱና ፍርድን ከእናንተ በቅንነት ስጡ። ከዛ በፊት ቻናሉን subscribe በማድረግ ቤተሰብ እንዲሆኑ በቅንነት ጋብዛችኋለሁ። አመሰግናለሁ።
ኦርቶዶክስ እህት ወንድሞች የሆናችሁ በዚህ ሰዓት በአንገታችሁ ላይ ክር የሚገኝ ኦርቶዶክሳውያን በሙሉ ይሄን ቪዲዮ ለሁሉም ለኦርቶዶክሳውያን እህት ወንድሞቼ share እንድታደርጉልኝ እፈልጋለሁ። በአንገቴ ማህተም አለ የምትሉ፣ ኦርቶዶክስ ነኝ የምትሉ ይሄን ቪዲዮ ለሁሉም ሰው share አድርጉልኝ። በጣም ብዙ ሰዎች የተነጋገሩበት ያለው ሚካኤል ቤተክርስቲያን ማለት ያደግኩበት የተጠመቅኩበት ቤተክርስቲያን ነው። ቤተሰቦቼ እናቶች የሚያመልኩበት ቤተክርስቲያን ነው። ፈረሰ፣ ሊፈርስ ነው የሚባለው ነገር ውድ የኦርቶዶክስ
እንደዚህ አይነት ድራማ በመስራት የኦርቶዶክሳውያንን ትኩረት ለመሳብ ያደረግከው ጥረት ብዙም የሚሳካ አይመስለኝም። እኛ በአንተ ላይ ከነቃን ቆይተናል። ልቦና እንዲሰጥ ብቻ ነው የምንጸልይልህ። ልቦና ይስጥህ፣ ወደ ቀደመችው ሃይማኖት ይመልስ ነው የምንለው።
መልሴ አንድና አንድ ነው። እጅግ በጣም ብዙ የሆኑ ማርን ሊሰጡን የሚችሉ እጅግ በጣም ብዙ ንቦች ከኛ ቤት አሉ። ዝንብ አንፈልግም።
በምን እውቅና ነው ተነስተህ አንተ ጸላይ የሆንከው ብዬ ነው ለሌላ ሰው የምትጸልየው።
በእውቅና ማለት?
ማን አገልግል ብሎ ነው? ማንን ወክለህ ነው?
ክርስቶስ ነው የሚወክል።
እኮ ከየት መጥቶ ነው ታዲያ ጸላይ የሆንከው?
ማለስማማበት አንድ ነገር አለ። አንተ ተሰምቶ ለተሰማኝ ነገር እኔ የማውቀው feeling እኔ የገባኝ ክርስቶስ የተረዳሁትን ክርስቶስ በጣም የምረዳውና የሆነልኝን በውስጤ የሆነ ያለው ነገር የማውቀው እኔ ነኝ። ስለዚህ እኔ እንደ ፓስተር ሶፎንያስ አይነት ተቋም መጥቶ በማህተም እንዲመታልኝ አልፈልግም። ለገባኝ ክርስቶስ እና ደግሞ ክርስቶስ አድርግ ለሚለኝና ሂድ ለሚለኝ ለምንቀሳቀሳቸው ለእያንዳንዱ እንቅስቃሴዎች የአንተና ሌሎች ተቋሞች መጥቶ approve እንዲያደርጉኝ አልፈልግም። የተሰማኝ ይኖራሉ፣ የገባኝን ነው የምኖረው እንጂ ክርስቶስ ገብቶኛል ብዬ አንተ approve ስታደርግልኝ አልጠብቅም።
ለምንድን ነው approve እስክታደርግ? እኛ ተቋም አለ። አንተ ምን ፍቃድ አለ? የ ministry ፍቃድ አለ፣ የ church ፍቃድ አለ።
ክርስቶስን ለመቀበልና ለማገልገል ፍቃድ ያስፈልጋል እንዴ?
Of course ያስፈልጋል። ግዴታ እኮ ነው።
ማን ያለው?